እኔ የምለው እነዚህ ሰዎች እንደዚህ አይነት ሰዎችን ከየት ነው እየፈቱ የሚለቁብን ወደኛ? ከየት ነው እንደ ጅረት ውሃ የሚያፈሱብን? ያ አኺ እኔ እኮ ግርም ነው የሚለኝ። የኢሻ ሶላትን ሳሰግድ 10 ሰዓት ላይ ነው የሚሰገደው አለ። ጉድ እኮ ነው። ይሄ ሁላችሁ ይሄ ያለፈበት ፋሽን አትጠቀሙ። ይሄ ሌላ እምነቶችን እያንቋሸሹ የራስን የበላይ ማድረግ፣ ግለሰቦችን ዝቅ እያደረጉ ለራስ የበላይ መሆን መሞከር፣ ይሄ አልፎበታል። ያረጀ፣ የሸበተ፣ የተመለጠ አካሄድ ነው። አዲስ ነገር ፍጠሩ፣ አዲስ ነገር አምጡ። በዛ ሰዎችን ለማስተማር ሞክሩ። ሁሌ ያረጀ የሸበተ
እሺ፣ አንድ ወገናችን ቤት የተጠየቀ ጥያቄ ላይ አንድ ወንድማችን ጋብዞኝ ነው የመጣሁት። እሱም ምንድን ነው? ኢስላም ሰላም ነው ትላላችሁ፣ እስቲ ኢስላም ሰላም የሆነበትን መንገድ ንገሩን ይላል ወገናችን። በነገራችን ላይ የጠየክበት መንገድ በጣም ደስ ስላለኝ ነው ለመመለስ የመጣሁት። አመሰግናለሁ። ከዚህም በኋላ እንዲህ ያለ ጨዋነት ወደፊትም ያስፈልጋል እላለሁ። የኢስላም ሰላምነትን ኢንሻአላህ አጠር አድርጌ ልናገር። በነገራችን ላይ ቪዲዮ ሊረዝም ስለሚችል ሁለተኛ part ም ሶስተኛ part ም ሊኖረው ይችላል። ምክንያቱም ሰፋ ያለ ነገር ስለማስዳሰሳችሁ ማለት ነው። የመጀመሪያው ነገር ምንድን ነው? ኢስላም ሰላም ነው ሲባል ኢስላም ትርጉሙ ሰላም ነው ሳይሆን ኢስላም ብሎ ማለት ለአላህ ስብሓነሁ ወተዓላ እጅ መስጠትና አላህን መገዛት ነው እንጂ ሰላም ነው የሚል ትርጉምን አይሰጥም። ወላኪን ኢስላም ሰላም ነው ከተባለ በምን እይታ ነው ኢስላም ሰላም ነው የሚባለው ካልን አላህ ስብሓነሁ ወተዓላ በተከበረው ቃሉ ውስጥ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما፣ የአላህ ስብሓነሁ ወተዓላ ባሮች ብሎ ማለት እኮ መንገድ ላይ ሲሄዱ ሲራመዱ፣ በቤተሰብ ደረጃም በወገን ደረጃም በድርጅት ደረጃም ሲራመዱ እንኳ በሰላም የሚሄዱ ናቸው። እውቀት የሌለው ሰው እንኳ ሊተናኮላቸው መንገድ ላይ ቆሞ ነገር ቢፈልጋቸው ቃሉ ሰላማ፣ ሰላም ብለው የሚያልፉ ለጦርነት የማይጋበዙና የማይመቹ ሰዎች እንደሆኑ ነገርን። ያ ብቻ አይደለም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? አዩሃናስ፣ እናንተ የሰው ልጆች ሆይ አፍሹ ሰላም፣ ሰላምን አብዙ፣ ሰላምን ሰዎች ውስጥ አሰራጩ ነበር ያሉት። ሰላምን አብዙ ነው ያሉት ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። ወአጥዒሙ ጣዓም፣ የተራበውንም አብሉ። የተራበውን አብሉ ሲባል ሙስሊም ክርስቲያን ብለው አልለዩም። ሰላምን አብዙ ሲባል ሙስሊም ክርስቲያንም ብለው አልለዩም። ለሁሉም ነው። ወአጥዒሙ ጣዓም ወሲሉል አርሓም፣ ዝምድናንም ቀጥሉ። ዝምድናው ደግሞ የሚቀጠለው even ሌላ ሃይማኖት ተከታይ እንኳ ቢሆን ነው። وصلوا بالليل والناس نيام تدخلوا الجنة بسلام። የአላህን ስብሓነሁ ወተዓላ ጀነትን መግባት የምትፈልጉ ከሆነ እንደኚህ ያሉ ስራዎችን ስሩ፣ በሌሊት ተነስታችሁ ስገዱ፣ መልካም ነገሮችን አብዙ ብለው ነገሩን። ሰላም ነው የምንልበት ትልቁ ነገር ይሄ ነው። ከዚህ ቀጥሎ ደግሞ በሁለተኛ ደረጃ አንድ ሰው ሰላም ነው የሚባለው ከጎረቤቱ ጋር እንዴት እየኖረ ነው፣ አሊያም ደግሞ ከጎረቤቱ ጋር ያለው ቅርርብ እንዴት ነው የሚለውን ነገር አይተን ነው። እስልምና ለሌሎች ሃይማኖት ያለው እይታ እንዴት ነው ሲባል አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ እንዲህ ይለናል፣ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በእስልምና ሃይማኖት ውስጥ ማንንም ማስገደድ የለም። لا إكراه في الدين፣ እስልምና ላይ ማንንም ማስገደድ መብቱ የላችሁም አለ። ማስገደድ የለም በእስልምና ውስጥ። የሆነ ሰው እስልምናን ከፈለገ ይቀበላል፣ ካልፈለገ ደግሞ አይቀበልም። ማንም ማንንም የማስገደድ መብት የለውም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? እሳቸው ወደ መዲና መጥተው መዲናን ሲገዙ በነበረበት ሰዓትና የመዲና መንግስት በነበሩበት ሰዓት እዚያ መዲና ውስጥ የሚተዳደሩ አይሁዶች ነበሩ። ለነኛ አይሁዶች እስልምና መያዝ አለባችሁ ብለው አላስገደዷቸውም። ምን ነበር ያሉት ሰለላሁ ዐለይሂ ወሰለም? በሁለተኛ ቪዲዮ እንመለሳለን። በጣም ብዙ ሀሳቦች አሉ።
አይችልም ወይ? ሲቀጥል ደግሞ ሙሐመድን ነው አላህን ነው የምታመልኩት?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ክርስቲያን ወገኖቻችን? ነቢያችንን ከተሳደቡ በኋላ ነቢያችንን መሳደብ በሕግ ያስጠይቃል ስንላቸው ሙስሊሞች ነቢያቸውን ያመልካሉ የሚል ማምለጫ አምጥተዋል። ይህንን ማምለጫቸውን በመጽሐፍ ቅዱስ ስንፈትሸው መጽሐፍ ቅዱስ ላይ ካህን ማለትም ቄስን ያልታዘዘ ይሙት ይላል። ክርስቲያን ወገኖቻችን ቄሱን ታመልኩታላችሁ እንዲህ ብንላችሁ አይ አናመልከውም ነው የምትሉት። ታዲያ ምንድን ነው ካላችሁ የሕግና ስርዓት ነው። እንኳን አይደለም የሃይማኖትን አገልጋይ ቀርቶ ተራን ሰው መሳደብ በሕግ ያስጠይቃል። ይህን ትምህርት ልትወስዱ ይገባል። እንደዚህ አይነት ትምህርት ስለሌላችሁ ነው የምትሳደቡት። ማሚት በጣም አስቂኝ ሙግት ያነሳሽው በሱረቱ ነህል 106 ላይ አማኞች በክህደት ቃል ቢገደዱም አምላካችን አላሁ ሱብሃነሁ ወተዓላ የልብ ያውቃል የሚል ጥሩ መልእክት ነው ያለው። እንዲሁም ይሄ አያ የሚያወራው ስለ አማር ብን ያስር ነው። አማር ብን ያስር እና ቤተሰቦቹን ከሃዲያኖች አስገድደዋቸው ነበርና እንዲሁም እናቱን ነይ የኛን ጣዖት አምልኪ ሲሏት እምቢ ብላ እኔ አላህን ነው የማመልከው በማለቷ እርጉዝ እንደሆነች ከነጽንሷ ማህፀኗ ላይ ወግተው ገለዋታል። እሱን ሲያሰቃዩት ነው እንግዲህ የእነሱን ጣዖት በመጥራት ነብያችንን ስለተሳደበ ይሄንን ሂዶ ለነብያችን የተናገረው አምላካችን አላሁ ሱብሃነሁ ወተዓላ የልብህን ያውቃል ያሉትና ይሄንን እንዴት ለጥያቄ ታመጫለሽ?
አምላካችን አላሁ ሱብሃነሁ ወተዓላ የልብን እምነት ያውቃል የሚለው ጥያቄ ከሆነብሽ ወገናችን ማሚት፣ ለምንድን ነው አብርሃም የዋሸው? አብርሃም ሳራን እህቴ ናት ብሎ ዋሽቷል። ይህም ብቻ ሳይሆን በአዲስ ኪዳን ዕብራውያን ላይ ጋለሞታይቱ ረዓብ የኢያሱን ሰላዮች ደብቃ በመዋሸቷ ጥሩ ስራ ሰራች ተብሎ በአዲስ ኪዳን ስሟ ተጠቅሷል። እነዚህም ውሸቶች ምን ልትይ ነው? ጳውሎስ ሮሜ ላይ ለእግዚአብሔር ክብር ሲባል መዋሸት እንደሚቻልና ለመልካም ነገር ሲባል ክፉ አድርጉ ብሎ አስተምሮሻል። ተጨማሪ ጳውሎስ ለቆሮንቶስ ሰዎች በላከው ደብዳቤ ላይ ያልሆነውን ሆንኩ እያለ ወንጌልን እንደሚሰብክና ለወንጌል ስል ሁሉን ነገር እንደሚያደርግ አስተምሯል። ያልሆንኩትን ሆንኩ ብሎ ማለት ይሄ ማጭበርበርና መዋሸት ነው። ይሄ ደግሞ ፕሮቴስታንቶች በደንብ አሳይተዋል። ሌላውና በጣም አስቂኙ ቅጥፈትሽ ሴቶች የወር አበባ የሚጀምሩት ከ12 ዓመት በላይ ነው ላልሽው ይኸው መረጃ አምጥቻለሁኝ። ከ8 ዓመት ነው የሚጀምረው። መቼም የምትዋሸው ለእግዚአብሔር ክብር ብለሽ ነው። ይህም ተጨማሪ መረጃ ነው። አማካይ የሚባል ነገር ስላለ እስኪ እንደ ሳይንሱ ለመሄድ ሞክሪ። ሌላኛው ቅጥፈትሽ ምንም መረጃ ሳይኖርሽ የማርያም እድሜ 15 ነው ብለሻል። ነገር ግን የታሪክ ተመራማሪዎች የማርያም እድሜ ምናልባት ከ12 እስከ 16 ይሆናል ብለው በግምት ነው ያስቀመጡ። ስለዚህ አንቺ ትክክለኛው እድሜዋ የለሽም። ሌላው በተደጋጋሚ የምትቀጥፉበት የረሱልና የአይሻን ጋብቻ በመረጃ አድርገን ሌላውና በተደጋጋሚ የምትቀጥፉበት የረሱልና የአይሻን ጋብቻ ከራሳችሁ ታሪክ አንጻር፣ ከመጽሐፍ ቅዱሳችሁ ታሪክ አንጻር፣ ከዓለም ክስተት አንጻርና ከሰው ልጆች የህይወት ክንውን አንጻር መልሰናል። ይሄን ደግሞ የሰው ልጆች ይረዱታል። አልሐምዱሊላህ ረብል ዓለሚን። እናንተ ጋር ግን መጽሐፍ ቅዱስ ላይ የሰው ልጆች የማይረዱት ነገር አለ። እሱ ምንድነው? እግዚአብሔር ዳዊትን አዋርዳለሁ ብሎ የዳዊትን ሚስቶችና የዳዊት ልጆች ልጅ ዝሙት እንዲሰሩ አድርጓል በአደባባይ። ምክንያቱም ዳዊት ከጎረቤቱ ሚስት ጋር ዝሙት ስለፈጸመ ጎረቤቱን ስለገደለው እግዚአብሔር አዋርዳለሁ ባለው መሰረት የዳዊት ልጆች ፀሐይ እያዩ ማለትም አገር እያየ አባቱ ሚስቶች ጋር ማለትም እናቶቹ ጋር ገብቷል ዝሙት ሊፈጽም። ይሄ እንዴት ይታያል?
ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችው ነው።
ለምን አንቺ ማለት ለሰው ልጅም ሆነ ለክርስቲያኖች ክብር የሌለሽ ነሽ በመሰረቱ ማለት ነው። አንቺ ከዚህ በፊት አንድ ሰለምቴ እህታችን እንዴት አድርገሽ እንደተሳደብሽ ራስሽ ታውቂያለሽ። ስሚ።
አንቺ ሰይጣን የዳቢሎስ ተከታይ ማለት ነው። አንቺ የሳውዲ ቃልቻ ዛር አምላኪ ደደብ ሸርሙጣ ማለት ነው። ዛሬ ባንቺ ኃጢአት ልግባ፣ በአንቺ ኃጢአት ያለው አንቺ የዳቢሎስ ተከታይ የዳቢሎስ ግልገል ማለት ነው። ሰውን ኃጢአት ትከቻለሽ። አይን ግም ልክስክስ ማለት ነው። እና አንቺ ሲጀመር ሸርሙጣ የጠላሽ ትል ነሽ። እና አንቺ ሲጀመር ሸርሙጣ የጠላሽ ትል ነሽ። ይህ ልንገርሽ፣ ለዛ ነው ወንድ አፍቅረሽ አንዴ ክርስቲያን ስታፈቅሪ ክርስቲያን ትሆኛለሽ፣ አንዴ ሙስሊም ስታፈቅሪ ሙስሊም ትሆኛለሽ።
የሚገርም ነገር አንቺ አይደለም ለክርስቲያኖችም ክብር የለሽም ያልኩት ለምንድን ነው? የእሱ አባት እናት ቤተሰቦች ከናካተው ክርስቲያን ናቸው። ነገር ግን አንቺ እየተናገርሽ የነበርሽን እየሰደብሽ የነበርሽን አሰዳደብ በደንብ ስሚ።
ልክስክስ ውሻ ግማታም ገና ለገና ክርስቶስ በሰጠሽ መልክ የምትግማሚ ውርደታም፣ ራሱ ማንነትሽን እንኳን ማታስከብሪ ዝቃጭ ማለት ነው። አንድ አንዱን አንድ አንዱን እየመሰለሽ እንደ ልብስሽ ሃይማኖቱ ብትቀይሪ ባለጌ ስድ ያሳደግሽ።
ስድ ያሳደገሽ አልሽ። ለዛ ነው ለክርስቲያኖች ክብር የለሽም አልኩት ራሱ ማለት ነው። በደንብ ተከታታይ።
ማለቂያ ጨምላቂ ማንም ቦርኮ መግማሚያ ሽንት ቤት ማለት ነው። እንዳንቺ አይነት ስዳደግ ክፍታፍ እኛ ሃይማኖት ላይ አሁን ሊከፍት አይችልም። ድጋሜ comment ስጭ እሺ። አንቺ ሆንሽ እማትረቢ ልክስክስ ከንቱ ማለት ነው። በምድር ላይ እንደፈለሽ ትግማሚያለሽ፣ በመጨረሻ ላይ በሰማይ ቤት የሲኦል ራት ትሆኛለሽ። ባለጌ ባለጌ ወልዶ ያሳደገሽ።
ሄደል ባለጌ ባለጌ ወልዶ ያሳደገሽ። አሁንም ለክርስቲያኖች ክብር የለም አልኩት። ለዛ ነው ከከንቱ ሰው ጋር አልመላለስም። መጀመሪያ በሃይማኖት ላይ እስኪ ተመሪ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ተሳዳቢዎች መንግስተ ሰማያትን አይወርሱም ነው የሚለው፣ ወይም የእግዚአብሔር መንግስት አይወርሱም ነው የሚለው። ሀሳቡን ገብተሽ ማዳመጥ ማንበብ ትችዋለሽ፣ አቅሙ ካለሽ አማርኛ የሚችል ከሆነ ማለት ነው። ነገር ግን ይህንን የቆሻሻ አስተሳሰብ ይዘሽ ሚዲያ ላይ እኔ የሃይማኖት አስተማሪ ነኝ ብለሽ ነጠላ ጠቅልለሽ መምጣትሽ ነው የሚገርመኝ። ጠቅልለሽ ማለት ነው ባጭሩ።
ጀመር ማንነትሽ ራሱ መች ይታወቃል? ሰው እኮ ማንነት ሲኖረው ነው በቁም ነገር ሊቆም የሚገባው። አሳዳጊ የበደለሽ ስድ ጨምላቃ ክፍታፍ በጣም ስትል ሲበዛ ዝቃጭ ነሽ። እሺ በውስጥ ያ ነገሮች ከዚህ comment ላይ እንደዛ ባሳብሽ ባለጌ። ምንም ቢሆን ክርስቲያን ናቸው ዘመዶችሽ። ገባሽ? እናትሽ ነገ ብትታረድ አይቆጭሽም። ለነገሩ አይቆጭሽም። ዲያብሎስ አይቆጭም።
እናትሽ ነገ ብትታረድ አይቆጭሽም ወይ? ለነገሩ አይቆጭሽም ትላለች። እናቷን የሚያርደው ማን ነው? በመሰረቱ ይሄ የወረደና የዘቀጠ አስተሳሰብ ነው። እኔ አሁን በአንቺ ሰበብ ክርስቲያኖች ተሳዳቢ ናቸው ልል አልችልም። አስለን አንቺ አንቺ ነሽ፣ ክርስቲያኖች ክርስቲያኖች ናቸው። ስለዛ ምንድን ነው የምልሽ፣ አንቺ ሃይማኖት መጽሐፍ ቅዱስ ላይ ይመራሉ ካልሽ በመጽሐፍ ቅዱስ ተመሪ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር
Please አንድ ጊዜ ጆሮ ሰታችሁኝ፣ ሙስሊሙም ክርስቲያኑም በተለይ የአማራ ሕዝብ አዳምጡኝ። ስለ አቡ አሚራ አንድ የማታውቁትን ነገር ልንገራችሁ። አቡ አሚራ ሙስሊሞች ከዚህ በፊት አንተ የአጼ ርዝራዥ፣ የአጼ አምላኪ እያሉ በፌስቡክ ሲሰርቡት ነበረ። አቡ አሚራ በጣም ብዙ በርካታ ጓደኞች አሉት። በርካታ ጓደኞች ደግሞ እንደ አማራ የሚያስቡ አይደሉም። ነገር ግን እሱ ከነሱ ተገንጥሎ በፌስቡክ የሚጽፋቸው ጽሁፎች በጣም የሚደንቁ ነበሩ። በጣም በርካታ ሙስሊሞችን አንቅቷል። ስለ አማራ ከሶለይማን አብደላ የበለጠ ብዙ ነገሮችን ይጽፍ ነበረ። እኔ በጣም እከታተለዋለሁ፣ comment ም አነባለሁ። ብዙ ሙስሊሞች ይሰርቡታል። እነዛን ስድብ ተቋቁሞ ግን ብዙ የአማራ ወጣቶችን ፌስቡክ ላይ አንቅቷል። እስከ 1 ሚሊዮን ሰዎች ይከታተሉት ነበረ። ከ2000 ከ3000 በላይ comment ይጻፍ ነበረ። አያችሁ፣ እኛ ታጋይን ካልጠበቅን ማንን ነው የምንጠብቀው? አቡ አሚራ የእስልምና ሃይማኖት ተከታይ ነው። እስልምና ሲደፈር ደግሞ ዝም ብሎ አይመለከትም። አንዲት የክርስትና እምነት ተከታይ እስልምናን ስትሳደብ ሌሎቹ ብርታት ከሰጣችኋት፣ አይዞሽ ከጎንሽ ነን፣ እግዚአብሔር ይጠብቅሽ ምናምን ካላችሁ፣ አንዲት የእስልምና ሃይማኖት ተከታይ ክርስትናን ስጠብቅ በተመሳሳይ እንደዚህ ካልነ ማን ነው የሚጠብቀው? ከኦሮሚያ ክልል የተወለዱ ክርስቲያኖች ስለ እስልምና ሃይማኖት ሲያራከሱ የአማራ ኦርቶዶክስ ናችሁ የምትነሱት። ከኦሮሚያ ክልል ያሉት ሙስሊሞች የሆነ ነገር ሲናገሩ አማራ ክልል ያለ ሙስሊም ነው የሚነሳው። ኦሮሞ ግን አንድ ቀን በዚህ ጉዳይ ከስንት አንድ ነው እንጂ ተነስተው አያውቁም። ለምንስ በሳቸው መብላላት ይወዳሉ? እስኪ ከሀዊና ከአቡ አሚራ ለእናንተ የሚበልጥባችሁ ማን ነው? እስኪ ንገሩኝ። አቡ አሚራ በሙስሊሞች ሲሰደብ ኑሮ ቲክቶክ ላይ ላይናገር ይችላል። ነገር ግን በቅኔ ሲነግራችሁ ኑሯል። ብዙ በርካታ ጓደኞቹ በቅኔ ይነግራቸው ነበር ፌስቡክ ላይ። በርካታ ባለስልጣን ፌስቡክ ላይ ስለሱ ይጽፉ ነበረ። በርካታ ሰዎች የሚከታተሉታል። በርካታ ሰዎችንም አንቅቷል። አንተ የአፄ አምላኬ፣ የአፄ ርዝራዥ እየተባለ በሙስሊሞች እየተሰደበ ዛሬ ላይ እሱን follow አንሱ፣ subscribe አንሱ። አቡ አሚራ ኢቃማ ያለው ሰው ነው። በስራው የሚተዳደር ሰው ነው። ምንም እኮ የሚጎዳው ነገር የለም፣ ግን ቂም ማትረፍ ነው። እነ ዘመነ ካሴን፣ እነ ማስረሻ ሰጤን፣ እነ መሪ ወዳጁን፣ እነ ምስጋን ደስዬን፣ እነ ሐሰን ከረሙን፣ እነ ደምን ሊያራጋውን ሙስሊም ስለሆኑ ኦርቶዶክስ ስለሆኑ በእምነት አግልለን የምንጠብቃቸው ከሆነ አማራ ወደፊትም የሚመጣው የኦሮሞ ተወላጅ ይጫወትበታል። ምክንያቱም አንበሳ ሲያረጅ በውሻ ወይንም በጅብ ይነከሳል። ገባችሁ? እኔ እምነቴ እስልምና ነው። አንዲት የክርስትና እምነት ተከታይ ሃይማኖቴን ካቋሸሸች እሷን ብቻ ወቅሳታለሁኝ። ለምን ወቀስክ የምትሉ ከሆነ ከሃይማኖት የሚበልጥ አንድም ነገር የለም። ሁላችሁም አቡ አሚራን ይቅርታ ጠይቁት። Subscribe ስለተነሳበት የሚቀንሰው ነገር የለም። አማራ ያጣው የሚያነቃው ህዝብ ነው። አንቂያችንን ደግሞ መጠበቅ ይኖርብናል። እሱ
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እስኪ ባለ comment ኡን እናንብበው። ምንድን ነው የሚለው? አንቺ እውር ልብሽም ዓይንሽም የታወረ ይላል። ያው ይህንን አይኔ በደንብ እንዲታይ ነው እንደዚህ ብዬ ያነበብኩት። ያው እንግዲህ እውር መሆኔንና አለመሆኔን ያው በደንብ ታረጋግጣለህ ብዬ ተስፋ አደርጋለሁኝ። እንግዲህ አሁን ይሄ ነው እውር የሚባለው። ይሄ ወገናችን እውር ሲል ምንድን ነው ትዝ ያለኝ? ኦሪት ዘሌዋውያን 21 ነው። ሙሉ ማንበብ ትችላላችሁ። እኔ 19ና 20 ላንብብላችሁ። እግረ ሰባራ ወይም እጀ ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም እከካም ወይም ቋቁቻም ወይም ጃንደረባ ነውረኛ ሁሉ አይቅረብ፣ የአምላኩን እንጀራ ያቀርብ ዘንድ አይቅረብ ይላል። በጣም ከሚያስቀኝ ንጽጽር ውስጥ ካሉ አንዳንድ ክርስቲያን ወገኖቻችን አስተሳሰብ ደግሞ አንዱ ምንድን ነው? እኛ ሙስሊሞች የአላህ ባሪያ ነን የምንለውን የአላህ ባሪያ የምትለዋን ቃል ወስደው እናንተ ባሪያ እያሉ ይስቃሉ፣ ይሳለቃሉ። እኔ ደግሞ ከመጽሐፍ ቅዱስ ሰዎች የእግዚአብሔር ባሪያ እንደተባሉ መረጃ መጣላችኋለሁ። ለምሳሌ ማርያም ምንድን ነው ያለችው? እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ስለዚህ ማርያም ራሷን የፈጣሪ ባሪያ አድርጋለች። ይህም ብቻ ሳይሆን ኢየሱስ ያው ትንቢተ ኢሳያስ ላይ ኢየሱስ አይደለም ተነገረ የሚባለው፣ ትንቢተ ኢሳያስ ላይ እግዚአብሔር ኢየሱስን ባሪያዬ ብሎታል። ይህም ብቻ ሳይሆን እነ ዳዊት፣ እነ ሙሴ፣ እነ አብርሃም፣ እነ ያዕቆብ ባሪያ ተብሏል። የፈጣሪ ባሪያ ተብሏል። በደንብ እንዲገባው በአረበኛ መጽሐፍ ቅዱስ ላምጣላችሁ። እዚህ ጋር ኦሪት ዘፍጥረት ነው፣ ከአረበኛው መጽሐፍ ቅዱስ ነው ያመጣሁት። አብርሃም አብዲ ተብሏል፣ ባሪያዬ ተብሏል። እዚህም ጋር ሙሴ ባሪያዬ ተብሏል። አብዲ ሙሳ ብሎታል። የአረበኛው መጽሐፍ ቅዱስ ነው።
ሁለተኛ ሳሙኤል ላይ እግዚአብሔር ዳዊትን ባሪያዬ ብሎታል። እዚህ ጋር ጽሁፍ ያመጣሁት ከአረበኛው መጽሐፍ ቅዱስ ነው። ከአረበኛው መጽሐፍ ቅዱስ ያመጣሁት አንዳንድ ከእውቀት ነፃ የሆኑ ወገኖቻችን አብዱላህ የሚለውን ቃል እየወሰዱ ስለሚሳለቁ አብድ የሚለውን ነገር ከመጽሐፍ ቅዱስ ከአረበኛው ለማሳየት ፈልጌ ነው። እዚህ ጋር አብድ ይላል፣ ለምሳሌ ዳዊትን ማለት ነው። ስለዚህ እኛ አብደላህ ወይም የፈጣሪ ባሪያ የተባልነው ልክ እንደነ ዳዊት፣ እንደነ ሙሴ፣ እንደነ አብርሃም፣ እንደነ ያዕቆብ፣ ማርያም ራሷን የፈጣሪ ባሪያ እንዳለችው ነው። አልሐምዱሊላህ ረብል ዓለሚን። ስለዚህ ለፈጣሪ ነው ባርነታችን ማለት ነው። አንተ እንግዲህ ልጅ ነኝ እያልክ የምትመጻደቀው ልጅነት የሰይጣንም ልጅነት አለ በነገራችን ላይ። ስለዚህ እነዚህ ታላላቅ ሰዎች ለምሳሌ ትንቢተ ኢሳያስ ለኢየሱስ ነው የተነገረው ይባላል። እዛ ላይ እግዚአብሔር ኢየሱስን ባሪያዬ ብሎታል። ስለዚህ እነዚህ ነቢያቶች፣ እነዚህ ትልልቅ ሰዎች፣ እነዚህ ጻድቃኖች ለፈጣሪ ባሪያ ነን ብለው ባርነታቸውን አውጀዋል። ስለዚህ እኛ ሙስሊሞች ባሪያ ነን ያልነው ባርነታችንን ያወጅነው ለፈጣሪያችን ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ ረብል ዓለሚን። ስለዚህ አንተ ልጅ ነኝ እያልክ የምትመጻደቀው ልጅነት ከሰይጣንም ይገኛል። ተግባብተናል። ይህን ይመስላል እና እውቀት ለመገብየት ሞክሩ። ሁልጊዜ በመሀይምነት መኖር ይሰለቻል።
የሙስሊሞች ነገር ከአቅሜ በላይ እየሆነ ነው። ያው ላለመናገር አድርጌያለሁ ብዙ ነገር ባልሰራ ደስ ይለኛል፣ ግን እንድሰራባቸው እንድናገራቸው የሚያደርገኝ ስራ እየሰሩ ነው። ገባችሁ አይደለ? በተለይ በተለይ ደግሞ አርብ አርብ ቀን፣ አርብ አርብ ቀን የጁማ ቀን ማለት አስፋልት ላይ ወጥቶ ጁማ ሰዓት ከደረሰ አያዳምጥም፣ ይሰግዳል። አባት አይሰማም። ሂድ እስኪ ሱቅ እየሰገደ ሂድ፣ ስረቅ፣ ምን አድርግ፣ አይናገርም፣ ይሰግዳል። አሁንም አንገቱን ደፍቶ። አረ ይመቻችሁ፣ አቦ ያረዳ ልጆች ይመቻችሁ፣ ይመቻችሁ አቦ።
ሰውን መግደል ከሆነ ከቁርአናችሁ ስለሚያስገድዳችሁ አንፈርድባችሁም። ምክንያቱም
እመኚኝ፣ በቅርቡ አንቺም የእጅሽን ታገኛለሽ። ያለ አግባብ ሰው ግደሉ የሚል ቁርአን የለንም። አንቺ ማለት እኮ ሸምሰዲን አንድ ጥያቄ ጠይቆሽ መመለስ ያቃተሽ ደነዝ እኮ ነሽ። ይህን ነገር ልታውቅ ይገባል። ረሳሽው? እንደዛን ያልሽውን አይ እንደዚህ አይደለም፣ አረ እንዲህ አይደለም ምናምን ነገር አልሽውን ረሳሽው? አሁንስ ንጽጽር ማድረግ ትችያለሽ ወይ? ከሙስሊሞች ጋር በስነ ስርዓት ቀርበሽ ለምትጠየቂው ጥያቄ መልስ መመለስ ትችያለሽ ወይ? ስለ ቅዱስ ቁርአን በትክክል ታውቂያለሽ ወይ ነው። ይህን ነገር የምታውቂ ከሆነ ችግር የለውም። ብዙ አዋቂ ወንድሞቼ አሉ፣ ችግር የለውም፣ አቀርብሻለሁ የምትችይ ከሆነ። ነገር ግን የማትችይ ከሆነ አርፈሽ ተቀመጪ። ሙስሊምና ክርስቲያን እንዲባላ አታድርጊ። ሰላም ሁኑ።
ማድረግ የምችለው ሁሉም ነገር ማድረግ የምችለው ሰማይና ምድርን የፈጠረ ይታየሻል።
إن الدين عند الله الإسلام وما اختلف الذين أوتوا الكتاب إلا من بعد ما جاءهم العلم بغيا بينهم ومن يكفر بآيات الله فإن الله سريع الحساب.
ሰማይ ብትደርሱ መሬት ብትፈርጡ ወደዳችሁም ጠላችሁም ተቀበላችሁም አልተቀበላችሁም ነፍሴ በእጁ በሆነው ጌታ አምላለሁ። አላህ ሱብሓነሁ ወተዓላ እንደ ረሱል ሰለላሁ ዐለይሂ ወሰለም አይነት ፍጥረት በምድር ላይ አልፈጠረም። ሰማይ፣ ምድር፣ ጨረቃ፣ ፀሐይ፣ ባህር፣ ሁሉ ነገር ፍጥረታት ሁሉ ረሱል ሰለላሁ ዐለይሂ ወሰለምን አይወዳደርም። እናንተ እንኳን አምላክ ብላችሁ የያዛችሁት ዒሳ ዐለይሂ ሰላም ነብይ ነው፣ አላህ መርጦታል እንጂ ከረሱል ሰለላሁ ዐለይሂ ወሰለም ጋር አይወዳደርም። እንደው እኛ ተነኩ ብለን ያመናል እናለቅሳለን እንጂ እኮ አላህ ያላቀውን ማንም ዝቅ ሊያደርገው አይችልም። አላህ ራሱ ነው ከፍጥረታት ሁሉ በላጭ እንደሆኑ የተናገረው። እድለኞች ስትሆኑ ሁሉ ነገር ይገባችኋል። እኛማ ገብቶን የረሱል ፍቅር ክብር እንዲህ እያልን ነው። አንቱ አላህ ያላቀው ነቢይ ሆይ ነፍሴም እናቴም አባቴም ንብረቴም ለእርሶ ፊዳ ይሁኑ።